እስከ አፍንጫው የታጠቀ፣ ምልምሎቹም ቢሆኑ ከመደበኛው የሀገር ወታደርነት ባላነሰ የሰለጠኑ ናቸው። ጦርነትን በማቀጣጠሉ በኩልም ቢሆን ፈርተው ወደ ኋላ የሚሉበት አካሄድ የለም ይባልላቸዋል። ምክንያቱም የቡድኑ አቅምና የምልመላ ብቃት ከዚህም በላይ ይሻገራልና ነው። እንደ አሜሪካ ያሉ ሀያላን ሀገራት እንኳ በቡድኑ ከፍተኛ አቅምነት ሀገር የማስተዳደር አቅም ቢኖረው ስጋት ውስጥ መግባታቸው እንደማይቀር ነው ባለሙያዎች የሚናገሩት። ሂዝቦላህ ምንም እንኳ ከጀርባው ኢራን እንዳለችና በሁሉም ፍላጎቶች ውስጥ የእሷ እገዛ የአንበሳውን ድርሻ ቢወስድም የቡድኑ ሲጀመርም ፈርጣማ መሆን የሚካድለት አይደለም። በመካከለኛው ምስራቅ የዘረጋው ሰንሰለት ደግሞ ለሁሉም ነገሩ መሰረት እንደሆነለትም ነው የሚነሳው። በተለይም በየጊዜው ቁርሾ እስከሚገባባት እስራኤል ጋር የከረመ ጠላትነት ነው ያለው። አቅሙንም አሳይቷል በሚችለው ልክ። በ2000 እንደ አውሮፓውያን አቆጣጠር በሽምቅ ውጊያ ሀገሪቱ ደቡባዊ ሊባኖስን እንድትለቅ ያደረገበት እርምጃው በትልቁ ይነሳለታል። ከ6 ዓመታት በኋላም ሁለቱ አካላት ያደረጉት የ34 ቀናቱ ጦርነት ዓለም የማይረሳውን ሁነት ነው ፈጥሮ ያለፈው። ከዛ በኋላ ሂዝቦላህ ራሱን ሀገር በሚደራጅበት መልኩ ነው ሲያደራጅ የከረመው። ከሰው አልባ አውሮፕላን እስከ አርሰናል የተባለው አውዳሚ ሚሳይል ድረስ በእጁ የሌለ መሳሪያ የለም። አባላቱም ቢሆኑ ከኢራን እስከ ሩሲያ ባሉ የጦርነት አውድማዎች ውስጥ ተሳትፎ አላቸው። ያለፉት 11 ወራት ደግሞ ከእስራኤል ጋር ገባ ወጣ በሚለው ቁርሾ ጦር ሲማዘዝ ቆይቷል። ከ62 ሺህ በላይ የሚሆኑ እስራኤላውያን ከጀዊሽ ግዛት ለቀው እንዲሰደዱም ምክንያት ሲሆን፣ በሊባኖስ በኩል ደግሞ ከ100 ሺህ የሚልቁት በተመሳሳይ ይህንኑ ደቡባዊ ድንበራማ ክፍል ለቀው ወጥተዋል። ባለፈው ሐምሌ ወር በደቡባዊ ቤሩት በእስራኤል ጦር የተወሰደውና የቡድኑ ቁልፍ ሰው ፉአድ ሽኩርን ለሞት የዳረገው እርምጃ ነገሮችን ይበልጥ አወሳስቧቸዋል። ያኔ እስራኤል በስለላ ቢሮዋ በኩል የጦር መሪው እንዲገደል ያደረገችው ከ2 ቀናት በፊት ተጠቅመዋለች በምትባለው የመገናኛ መሳሪያ ወይም walkie-talkie አይነት ነበር። ቡድኑም ቢሆን በሚቀጥሉት ቀናቶች ድርጊቱን ለመበቀል ከ300 በላይ ሚሳይሎችንና ድሮኖችን አስታጥቆ ልኳል። ቀዳሚ የጥፋት መዳረሻው ደግሞ የስለላ ቢሮ ሞሳድ ነበር። አሁን ሁለቱ አካላት የሚገኙበት ፍጥጫም ቢሆን መነሻው አሁናዊ ጥፋት ይሁን እንጂ ነገሮች ግን የቆዩ ናቸው። ከሰሞኑ ጥቃት ሂዝቦላ እስከ ዛሬ ሌሊት ድረስ 37 አባላቱን ሲያጣ ከ3000 በላይ ሊባኖሳውያን ደግሞ ጉዳት አስተናግደዋል። ታዲያ ይህን ተከትሎ በቀጥታ የቴሌቪዥን መስኮት ብቅ ያሉት የቡድኑ ዋና አዛዥ ሐሰን ናስረላህ ይህን አሉ። እስራኤል ሆይ፣ አሁን ቀዩን መስመር አልፈሻል።
تم استهداف من قبل العدو الإسرائيلي، تم استهداف آلاف أجهزة البيجر.
በሺህ የሚቆጠሩ ተቀጣጣይ የሬዲዮ መገናኛዎች በጠላት እስራኤል ተልከውብን መጠነኛ ጉዳት ደርሶብናል። ይህ ደግሞ ጠላት ሕግና ደንቦችን በመጣስ ቀይ መስመር ማለፉን ያመለክታል። ስለ ሰዎች ጉዳትም ሆነ ሰዋዊነት እንደማይጨነቅ ተመልክተናል።
لا أخلاقيا ولا إنسانيا ولا قانونيا.
ሰውየው አክለውም ከዚህ ጥቃት ጀርባ መሳሪያዎቹን በማቀበሉ በኩል እጃቸው አለበት ያሏቸውን አካላትም ዘርዝረዋል። በተለይ ምዕራባውያን ሀገራትና ኔቶ እዚህ ውስጥ ትልቁ ሚና ተጫውተዋል የተባሉት። ስለሆነም ምላሹ ቢዘገይ እንጂ ሁሉም የእጁን ማግኘቱ አይቀርም ናስረላ ዝተዋል።
نحن تلقينا ضربة كبيرة وقاسية.
ከዚህ ቀደም ስንናገር እንደነበረው ሁሉም የቴክኖሎጂ ውጤቶች ከየት እንደመጡ እናውቃለን። አሜሪካንን ጨምሮ ምዕራባውያን ሀገራት ከእስራኤል ጎን ናቸው። ኔቶም ቢሆን የሚተኛልን አይደለም። ሁሉም ግን ቆይቶ ዋጋ መክፈሉ የማይቀር ነው። ቀንና ጊዜውን ባልናገርም የከፋው ምላሽ ግን መምጣቱ አይቀርም።
فلا أتحدث لا عن وقت ولا عن شكل ولا عن مكان ولا عن زمان.
እስራኤል ስለ ፍንዳታዎቹ ምንም ባትልም ከናስረላ መግለጫ በኋላ ግን ጦሯ ምላሽ ሰጥቷል። ዋና አዛዡ ጀነራል ሀርዚ ሃልቪ ሀገራቸው በዝግጅት ደረጃ አቅሟ ገና እንዳልተነካ ተናግረው ሂዝቦላህ እመጣለሁ ካለ በሩ ክፍት ነው ሲሉ ነው ማስጠንቀቂያቸውን የላኩት።
We still have many capabilities that we have not yet activated.
እስካሁን ያልተጠቀምናቸው መሳሪያዎችንና አቅም ጭምር አለን። ለማናቸውም ግዳጆች ወደ ኋላ አንልም። ዝግጅታችንም ቢሆን ጥሩ ነው። ሂዝቦላህም ቢሆን ይህን ነው መገንዘብ ያለበት። መምጣት ባሰበው መልኩ ይምጣ፣ ግን ዋጋ ይከፍልበታል።
The price for Hezbollah must be higher.
የነገሮች መፋጠጥ ሰላም ያልሰጠው የአሜሪካ መንግስትም እባካችሁ መልእክትን ለሁሉም አካላት ልኳል። አፋጣኝ የሆነ መፍትሄ መፈለግ እንደሚገባ በሚያትተው ከነጩ ቤት የወጣው መልእክትም ሂዝቦላህም ሆነ እስራኤል ቆም ብላችሁ ነገሮችን አስቡ የሚል ነው። ብሪታንያም ብትሆን አስቸኳይ ተኩስ አቁም በማድረግ በጠረጴዛ ዙሪያ ችግሮች የሚፈቱበት መንገድ መፈለግ አለበት ብላለች። እስራኤል ግን ከጥቃቷ ወደ ኋላ ባላለችበት አዲስ ዘመቻዋ ሌሊቱን 52 ድብደባዎችን በደቡባዊ ሊባኖስ ድንበር በኩል ፈጽማለች። ሂዝቦላህም ቢሆን 100 ያክል ሮኬቶችን ወደ ኢየሩሳሌም አስወንጭፏል። በሁለቱም አካላት በኩል ስለደረሰው ጥፋት እስካሁን የተባለ ነገር ባይኖርም ነገሮች እንዲህ እንዲያ እያሉ ቀጥለዋል። እስራኤል አንዱን ምዕራፍ አጠናቅቄያለሁ ባለችው ቅጽበት ሌላኛውን የጦርነት አውድማ ጀምራለች። ሂዝቦላህም ቢሆን እኔ ሐማስ አይደለሁም እንተያያለን ብሏል። ፍጥጫው እስከ ምን ይደርስ ይሆን?